በዓለም ላይ ከ30 በላይ የአይጥ ዝርያዎች አሉ። አይጦች ለመውለድ ከ19 እስከ 21 ቀን የሚደርስ የእርግዝና ጊዜያት አላቸው። ከዚህም በኋላም ከ5 እስከ 12 የሚደርሱ ግልገሎችን ትወልዳለች። ግልገሎቹም ሲወለዱ አይነ ስውርና ጸጉር የላቸውም። ለዚህም የመጀመሪያውን ሳምንት እናታቸው ነች ምግብና ሙቀት የምትሰጣቸው። ታዲያ ይህ ሁሉ ግልገል ተወልዶ ለእኛ ምን ጥቅም አላቸው ካላችሁ ግልገሎች የተወሰኑ ጥቅማቸውን ልንገራችሁ። በሳይንሳዊ ምርምር አይጦች በብዛት እንደ ሞዴል ፍጥረታት ያገለግላሉ። በሰዎች ጋርም ብዙ የ genetics፣ biological እና የባህሪ መመሳሰሎችን ይጋራሉ። ይህም ለበሽታና ለመድኃኒት ምርመራ ጠቃሚ ያደርጋቸዋል። ታዲያ አይጥ ነን እያልኩ አይደለም። ሌላው አይጦች እንደ በአፈ ታሪክ፣ ስነ ጽሁፍ እና በታዋቂ ባህል ውስጥ ይታያሉ። ብዙውን ጊዜ በብልሃት ወይም በተንኮል ይመለከታሉ። በእስያ ባህሎች አይጥ የመብዛት ወይም የመራባት ምልክት ተደርጎ ይወሰድ ነበር። አይጦች በአጠቃላይ 16 ጥርስ አላቸው። ይህም አራት ሹሎች ከላይ ሁለት ከታች ሁለት እና 12 የምግብ መፍጫነት የሚያገለግሉ መንጋጋ ጥርሶች አላቸው። ታዲያ በዚህ ጥርሳቸው እህል እና ዘርም ይበላሉ። እንደ ሩዝ፣ አጃ እና ሌሎች እህሎችን ይበላሉ። ሌላም ደግሞ ነፍሳት፣ ትናንሽ እንስሳት፣ እጮችን እና ትናንሽ አጥንቶችን ሊበሉ ይችላሉ። ፍራፍሬዎችን እና አትክልቶችን፣ ፖም፣ ካሮት፣ ቅጠላ ቅጠሎች እና ለውዝ፣ እንጀራ፣ አይብ እና ፍራፍሬዎችን ይበላሉ። ይህ ሁሉ ከበሉ አይጦች እነሱንስ ማን ይበላቸዋል? አይጦች በተለያዩ እንስሳቶች ይበላሉ። እንደ እባብ፣ እንቁራሪት፣ አዳኝ ወፎች፣ ቀበሮ እና ድመቶች ያሉ ትላልቅ አጥቢ እንስሳቶች ጨምሮ የምግብ ሰንሰለት ናቸው። አንዳንድ አህጉር ለሰዎች ምግብነት ይውላሉ። እንደ አፍሪካ፣ ኤዥያ እና ደቡብ አሜሪካ አይጦች የፕሮቲን ምንጭ ተደርገው ይወሰዳሉ። ነገር ግን እንደ ባህል ስለሚቆጥሩት እንደዚህ የሚያደርጉት። አይጦች ይታመማሉ? እስኪ አብረን እንይ። አይጦች አዎ ይታመማሉ። በባክቴሪያና በቫይረስ የሚመጡ የመተንፈሻ አካል በሽታ ይጠቃሉ እና እጢዎችን፣ ካንሰሮችን ያስተናግዳሉ። ሌላው በአመጋገብ ምክንያት ተገቢ ያልሆነ ውፍረት እና የጥርስ ችግር ያጋጥማቸዋል። በስተመጨረሻ አይጦች ስንት ዓመት እንደሚኖሩ እንይ። በተለምዶ ከ1 እስከ 3 ዓመት ይኖራሉ። አንዳንዶቹ 4 እና ከዚያም በላይ የመኖር እድል አላቸው። ጥናቶች እንደሚያሳዩት ከዱር አይጦች ይልቅ በሀገር ውስጥ የሚኖሩ አይጦች ረዘም ያለ ጊዜ የመኖር እድል እንዳላቸው ያሳያል። እንግዲህ ስለ አይጦች ከብዙ በጥቂቱ ነገርኳችሁ። ጥያቄም ሆነ አስተያየት ወይም በቀጣይ እንዲሰራ የምትፈልጉት የእንስሳ ካለ comment ላይ አስቀምጡልን። እናመሰግናለን።